እምአፈ ደቂቅ ወሕፃናት አስተዳሎ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምንሰነበታችሁ ልጆች፣ እኔ የመጽሐፍ ቅዱስ ታሪክን የምነግራችሁ እህታችሁ መዓዛ ድንግል ነኝ። ለዛሬ ይዤላችሁ የመጣሁት የመጽሐፍ ቅዱስ የመጀመሪያ ክፍል የሆነውን የፍጥረታት አፈጣጠር ታሪክ ሲሆን በደንብ እንደምታዳምጡኝና በታሪኩ መጨረሻ ላይ የሚጠየቁትን ጥያቄዎች በሙሉ በትክክል እንደምትመልሱልኝ ተስፋ አደርጋለሁ። ከዚህ በመቀጠል ወደ ታሪኩ እናልፋለን። ረድኤተ እግዚአብሔር አይለየን። ልጆች፣ የፍጥረታት አፈጣጠር ታሪክ ስነ ፍጥረት ይባላል። ስነ ፍጥረት ማለት የፍጥረታት ውበት ማለት ነው። ልጆች፣ ስነ ፍጥረት የምንኖርባት ምድር ለዓይን በሚያምሩ ለሕይወትም በሚጠቅሙ ነገሮች እንዴት እንደተሞላች ይነግረናል። ልጆች፣ በላያችሁ ያለው ሰማይ ስፋቱ አያስገርምም? በየዕለቱ የምትወጣው ፀሐይስ ብርሃኗ ልብን ደስ የሚያሰኝ አይደለም? በክረምት ጊዜ ደመና ዝናብን ሲያወርድ አልተመለከታችሁምን? የምንተነፍሰው የማያልቅ አየርስ አፈጣጠሩ እንዴት እንደሆነ አስባችሁ ታውቃላችሁ? እኛም ባልፈጠርናቸው ነገር ግን ተፈጥረው ባገኘናቸው የብዙ ብዙ ነገሮች እየተጠቀምን በዚህች ምድር ላይ እንኖራለን። እንዴት የሚያስገርም ነው ልጆች! በስራ በትምህርት በምንደክምበት ጊዜ ለእንቅልፍ የሚመቸው ጨለማ ደግሞ ይመጣልናል። እኛን ጨምሮ እዚህ ምድር ላይ የምናያቸው ሰው ያልፈጠራቸው ነገሮች ማን የፈጠራቸው ይመስላችኋል? ጎበዞች፣ እግዚአብሔር ፈጥሯቸዋል። ልጆች፣ እግዚአብሔር ሁሉን ቻይ ነውና ሰማይና ምድርን የፈጠረው በቃሉ ነው። የሰው ቃል እንዲህ ያለ ኃይል የለውም አይደል? እንዴት ያስገርማል! እግዚአብሔር ሲናገር ቀድሞ ያልነበሩ ነገሮች ወደ መኖር፣ ያልተፈጠሩም ነገሮች ተፈጥረው በምድር ይታያሉ። ያስደንቃል አይደል? እንደ እግዚአብሔር አምላካችን ያለ ማንም የለም። ከእርሱም በቀር ሌላ አምላክ የለንም። ሰማይና ምድር ሳይፈጠሩ ዓመታትና ዘመናትም ሳይጀመሩ እግዚአብሔር ነበረ። እርሱም መጀመሪያና መጨረሻ የለውም። ከዘላለም እስከ ዘላለም የሚኖር አምላክ ነው። የምናመልከው አምላክ እንዴት ድንቅ ነው ልጆች! ታዲያ ልጆች፣ እግዚአብሔር ሰማይና ምድርን ሁሉን የምናየውንና የማናየውንም የደረስንበትና ያልደረስንበትንም በ6 ቀናት ውስጥ ነበር ፈጥሮ የጨረሰው። ፍጥረታት መፍጠር የጀመረባት ቀን ዕለተ እሁድ ትሰኛለች። በዚህች ቀን የተፈጠሩ ፍጥረታት 8 ሲሆኑ ሰማይ፣ መሬት፣ ውሃ፣ ነፋስ፣ እሳት፣ ጨለማ፣ ብርሃን እና መላእክት ነበሩ። እግዚአብሔርም የፈጠረው ነገር መልካም መሆኑን አየና ማታም ሆነ ጠዋትም ሆነ ሁለተኛው ቀን። ሁለተኛው ቀን ልጆች ዕለተ ሰኞ ይሰኛል። ምድርና ሰማይን ሞልቶ የነበረው ውሃ ወደ ላይና ወደ ታች በመክፈል ጠፈር ይሁን ብሎ ሲናገር ጠፈር ተፈጠረ። እግዚአብሔርም ጠፈርን ሰማይ ብሎ ጠራው። ማታም ሆነ ጠዋትም ሆነ ሶስተኛው ቀን። ሶስተኛው ቀን ማክሰኞ ይባላል። እግዚአብሔርም በምድር ላይ ሞልቶ የነበረውን ውሃ በአንድ ቦታ እንዲሰበሰብ የብሱ ይገለጥ ሲል ተናገረ። የብሱን ምድር፣ የውሃ ማከማቻውን ደግሞ ባህር ሲል ጠራው። የብስ አሁን የምንረግጠው ቤት የምንሰራበት የምንመላለስበት መሬት ነው ልጆች። ባህር የተባለው ደግሞ ወንዝ፣ ውቅያኖስ፣ ባህር፣ ሐይቅ እያልን የምንጠራቸው የውሃ አካላት ናቸው። እሺ ልጆች፣ ግሩም ነው አይደል?
እግዚአብሔር በሶስተኛው ቀን የፈጠረው ይህን ብቻ አልነበረም ልጆች። እጽዋትን፣ እህልን፣ ጥራጥሬን፣ አዝርዕትን፣ ፍራፍሬዎችን ሁሉ በዚህ ቀን ነበር የፈጠረው። ከዚያ ማታም ሆነ ጠዋትም ሆነ። እነሆ አራተኛው ቀን ደረሰ። የአራተኛ ቀን ረቡዕ ይባላል። በአራተኛው ቀን ታዲያ እግዚአብሔር ብርሃናት በጠፈር ይሁኑ ባለ ጊዜ በቀንና በሌሊት የሚሰለጥኑ ፀሐይ፣ ጨረቃ እንዲሁም ከዋክብት በዚህ ቀን ተፈጥረው ታዩ። ማታም ሆነ ጠዋትም ሆነ። አምስተኛው ቀን ሐሙስ ደረሰ። በዚህ ቀን ልጆች እግዚአብሔር ውሃ ሕያዋን ተንቀሳቃሾችን ታስገኝ፣ ወፎችም በምድር ላይ ይብረሩ ሲል በውሃ የሚኖሩ እንስሳት፣ በሰማይ የሚበሩ አዕዋፋት ተፈጠሩ። ማታም ሆነ ጠዋትም ሆነ። ስድስተኛ ቀን ዓርብ ላይ እንገኛለን ልጆች። በዚህ ቀን ፈጣሪያችን እግዚአብሔር በየብስ ወይም በደረቅ መሬት የሚኖሩ እንስሳትን በሙሉ ፈጠረ። የቤት እንስሳት፣ የዱር እንስሳት የተፈጠሩት በዚህ ቀን ነው። እግዚአብሔር አምላካችን ከላይ የተዘረዘሩትን በሙሉ አመቻችቶ ከፈጠረ በኋላ ዓርብ ዕለት ሰውን ማለትም የሁላችን አባት የሆነውን አዳምን የሁላችን እናት የሆነችውን ሔዋንን በራሱ ምሳሌ አንድ ሰው አድርጎ ፈጠራቸው፣ ባረካቸውም። ብዙ ተባዙ ምድርንም ሙሉዋት ግዟትም አላቸው። እግዚአብሔር ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበር። ማታም ሆነ ጠዋትም ሆነ ሰባተኛ ቀን። ሰባተኛው ቀን ልጆች ቀዳሚት ሰንበት ወይም ሁላችንም እንደምንጠራው ቅዳሜ ይባላል። በዚህች ቀን እግዚአብሔር ፍጥረታት መፍጠሩን ፈጽሞ እረፍት አደረገ። ይህችንም ቀን ቀደሳት። ልጆች በአጠቃላይ እግዚአብሔር ፍጥረቱን የፈጠረው ለዓላማ ነው። ሰውና መላእክትን እርሱን እንድናመሰግንና መንግስተ ሰማያትን እንድንወርስ ሲሆን የተቀሩት ፍጥረታት ደግሞ እግዚአብሔር መኖሩ መታወቂያ እንዲሆኑና እኛም እንድንማርባቸው፣ እንድንመገባቸው፣ እንድንገለገልባቸውም ፈጥሯቸዋል። ልጆች እስኪ ከዛሬው ታሪክ ጥቂት ጥያቄዎችን ልጠይቃችሁ። የመጀመሪያው ጥያቄ የሁሉ ፈጣሪ ማን ነው? ሁለተኛ ሰው በማን ምሳሌ ተፈጠረ? ሶስተኛ ከሰውና ከመላእክት ማን ቀድሞ ተፈጠረ? አራተኛ ሰው ለምን ተፈጠረ? እነዚህን ጥያቄዎች እንደመለሳችሁ ተስፋ አደርጋለሁ። ልጆች ለማመስገን ተፈጥረናልና በዚህ ሳምንት ፈጣሪን እንዲህ እያለ እናመስግነው። ይህ ምስጋና የመጽሐፍ ቅዱስ ክፍል በሆነው በመዝሙረ ዳዊት 119 ላይ ይገኛል። እጆችህ ሰሩኝ አበጃጁኝም፣ እንዳስተውል አድርገኝ፣ ትእዛዛትህንም እማራለሁ የሚል ምስጋና ነው። ይህን ምስጋና ሳምንቱን በሙሉ እግዚአብሔር እንደፈጠረን እያሰብን እናመሰግነዋለን ማለት ነው። በሚቀጥለው ሳምንት እስክንገናኝ ልጆች ደህና ሁኑ። እወዳችኋለሁ። እሺ ልጆች ደህና ሁኑ። እግዚአብሔር ከሁላችን ጋር ይሁን።